መንግስት የቴሌኮሙኒኬሽን ገበያውን ለውድድር ክፍት በማድረጉ የዘርፉ መሰረተ ልማት ተጠቃሚዎችና የሚገኘው ገቢ በከፍተኛ ደረጃ ማደጉን የኢትዮጵያ ኮሚኒኬሽን ባለስልጣን ገለጸ። የኮሚኒኬሽን አገልግሎት በማህበራዊና ኢኮኖሚያዊ እድገት ላይ ያለውን ገንቢ ሚና ታሳቢ በማድረግ ዘርፉ የሚመራበት የኢትዮጵያ ኮሚኒኬሽን ባለስልጣን በኮሚኒኬሽን አገልግሎት አዋጅ ቁጥር 11 48/2011 መቋቋሙ ይታወሳል። በቀለ ተሾመ ተጨማሪ አለው።
ኢትዮጵያ በውድድር ላይ የተመሰረተ የኮሚኒኬሽን አገልግሎት አቅርቦት እንዲኖርና ነጻ፣ ግልጽና ተጠያቂነት ያለው ተቆርቋሪ ተቋም እንዲመሰረት ተደርጓል። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ እንዳሉት ባለስልጣኑ የቴሌኮም ፈቃድ ይሰጣል፣ የኮሚኒኬሽን ዘርፉን የአገልግሎት ጥራትና ተደራሽነት ይቆጣጠራል።
ከ4000 በላይ የተለያዩ አይነትና ሞዴል ላላቸው የቴሌኮም መሳሪያዎች ፈቃድ ሰጥቶ ወደ ሀገር ውስጥ እንዲገቡ አድርጓል ማለት ነው። በተጨማሪም የኢትዮጵያ ኮሚኒኬሽን ባለስልጣን የገበያውን የመቆጣጠር ስልጣንም ስላለው በአገልግሎት ሰጪዎች መካከል ፍትሐዊ የገበያ ውድድር መኖሩን ለማረጋገጥ የገበያ ጥናት በማካሄድ ከፍተኛ የገበያ ድርሻ ያላቸው አካላት እነማን ናቸው፣ የገበያ አይነቶቹ እነማን ናቸው የሚለውንም ነገርም በመለየት ደረጃ ሰርቷል። በተጨማሪም ደግሞ በሁለቱ ኔትወርኮች በሳፋሪኮም ኢትዮጵያና በኢትዮ ቴሌኮም ኔትወርኮች መካከል ለሚደረጉ ጥሪዎች የሚውል የ interconnection አዲስ ታሪፍ ከነበረው 25% የቀነሰ እንዲሆን በማድረግ የገበያ ጥናት በማድረግ ውሳኔ አስተላልፏል ማለት ነው።
መንግስት ለኮሚኒኬሽን አገልግሎት በሰጠው ትኩረት ከለውጡ በኋላ በተለያዩ ቁልፍ የብቃት መለኪያ መሳሪያዎች እምርታ አምጥቷል ብለዋል። በተለይም የኮሚኒኬሽን ዘርፉ በገበያ ውድድር ክፍት መደረጉ የተጠቃሚዎችና ከዘርፉ የሚገኘውን ገቢ ማሳደጉን ገልጸዋል። በዚህም ኢትዮ ቴሌኮም በመላ ሀገሪቱም 1500 ታወር መዘርጋቱንና ደንበኞቹም ከ37 ሚሊየን ወደ 76 ሚሊየን ማሸቀባቸውን ጠቁመዋል። ሳፋሪኮም ኢትዮጵያ በበኩሉ ከ10 ሚሊየን በላይ ደንበኞችን መመዝገቡን ገልጸው በኢትዮ ቴሌኮምና ሳፋሪኮም መካከል ጤናማ የገበያ ውድድር መፈጠሩን ገልጸዋል።
ኢትዮ ቴሌኮም ካለው የታወር በተጨማሪ ሳፋሪኮም ኢትዮጵያም ወደዚህ ከገባ በኋላ ወደ 1500 ታወሮችን በመላ ሀገሪቱ ዘርግቷል። በአሁኑ ደረጃ ይህን በምናይበት ጊዜ በፊት ከነበረው መሰረተ ልማት እድገት አሳይቷል ማለት ነው። ስለዚህ ገበያውን ለውድድር ክፍት ማድረጋችን የቴሌኮም ዘርፉን በመሰረተ ልማት ደረጃም ከፍተኛ እድገትን አስመዝግቧል። በተጠቃሚዎች ቁጥር ከፍተኛ እድገትን እንድናስመዘግብ አስችሎናል።
የኮሚኒኬሽን አገልግሎት ጥራት ለማረጋገጥ በ2016 በጀት ዓመት ሶስት የተለያዩ ኔትወርኮችን መቆጣጠር የሚያስችል መሳሪያ ስራ ላይ መዋሉን ገልጸዋል። ይህም የድምፅ፣ የኢንተርኔት፣ የጽሁፍና መሰል የቴሌኮም አገልግሎት አሰጣጥ ጥራትን መቆጣጠር የሚያስችል መሆኑን አስረድተዋል። በቀጣይም የኮሚኒኬሽን ዘርፉን ጥራትና ተደራሽነትን ለማሳደግ የተለያዩ ፕሮጀክቶችን ነድፈው እየተንቀሳቀሱ መሆኑን አስረድተዋል።
የአገልግሎት ጥራትን ከማረጋገጥ አኳያ የኢትዮጵያ ኮሚኒኬሽን ባለስልጣን በዚህ በ2016 በጀት ዓመት አዲስ የሞባይል ኔትወርክ ቁጥጥር መሳሪያ ገዝቶ ስራ ላይ አውሏል። ይህ መሳሪያ በአንድ ጊዜ እስከ 3 የሚደርሱ የሞባይል ኔትወርኮችን መቆጣጠር የሚያስችል ነው። እኛ ደግሞ አሁን ባለን ሁኔታ በአገሪቱ ውስጥ ሁለት የሞባይል ኦፕሬተሮች ናቸው ያሉት። ስለዚህ ከዚያም በላይ መቆጣጠር የሚችል ነው። በተለይም በሞባይል፣ በድምጽ፣ በኢንተርኔት፣ በጽሁፍ መልእክት ያሉ የጥራት አመላካቾችን መቆጣጠር የምንችልበት ደረጃ ላይ ደርሰናል።